ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት ውድ ሀገሬ ልጆች፣ ሀገር ውስጥም ሀገር ውጭም ያላችሁ ሰላማችሁ ብዝት ይበልልኝ። ሙስሊም ክርስቲያኑ ሁላችሁም፣ አማራ፣ ኦሮሞ ምናምን ምናምን እኔ አልወድም። ሁላችንም ኢትዮጵያዊ ነን። በዘር ሳይሆን በኢትዮጵያዊነታችን ነው እኔ የማምነው፣ በሰውነታችን ነው የማምነው። ስለዚህ ሰላማችሁ ይብዛልኝ ማለት ነው። ስለ ዘር ስለ ምናምን አልወድም። ሃይማኖት የግል ነው፣ ሀገር የጋራ ነው። ኢትዮጵያዊ ነን ሁላችንም። እዚህ ወተን አማራ፣ ትግሬ፣ ኦሮሞ እንትና እንትና ብንልም የምንገባው በኢትዮጵያ ፓስፖርት ስለሆነ ኢትዮጵያን እኔ ስለ ኢትዮጵያ ምንም ልል አልችልም። ለምን እኔ ታሪኳን ብዙ አላውቅም። ውስጧ ተወልጄ አድጌ ስለ ኢትዮጵያ ታሪክ ብዙ አላውቅም። ግን የውጭ ዜጎች ሲያነሷ ስሰማ ኢትዮጵያ ታሪኳ በጣም ደስ የሚል ነው፣ ወደፊት የነበረው ማለት ነው የድሮ። አሁን እኛ ብናረክሳት፣ አሁን ተወልደን የአሁኑ ትውልድ ቢያረክሳትም ግን ኢትዮጵያ በጣም ክብር ያላት ሀገር ነበረች። በአሁኑ ሰዓት ብንናቅም፣ በሰው ሀገር ብንንገላታም፣ በሀገራችንም እንደዚህ በደንብ ብንጨማለቅም ፈተና ያለ ነው። እግዚአብሔር ኃጢአታችን ስለበዛ ነው ፈተና ያመጣብን። ፈተና ደግሞ ልጆችን የሚፈትነው ስለሚወደድ ነው። በቃችሁ ብሎ ቤተሰቦቻችን ናፍቁን፣ ቤተሰቦቻችንን ያገናኘን፣ ይበቃችኋል ይበለን፣ ጦርነት በቃችሁ ብሎ ሀገራችንን ሰላም ያደርግልን፣ ፈተናው ይብቃን። በያላችሁበት ጸልዩ፣ ዱአ አድርጎ ባላቻችሁ ሰዓት። መቼም አረብ ሀገር የአረብ ስራ አያልቅም አይደል? አንዱን ስትሉት አንዱን ያዟቸዋል፣ አንዱን ስትሉት ባለቻችሁ ሰዓት ግን ጥሩ ነገር ተናገሩበት፣ ሰላም ስበኩበት፣ ፍቅርን ስበኩበት፣ መጥፎን ነገር ተውት። ብሔርን በሃይማኖት መጋጨታችሁን አቆሙ። በቃ አይበቃችሁም? ኢትዮጵያ በአንድ እግሯ ቆማ በአሁን ሰዓት በሰው ሀገር እየተንከራተትን እየተገፋን እያያችሁ በአሁን ሰዓት ራሱ የምትጣሉ የምትሳደቡ በሃይማኖት በማያገባችሁ አላችሁ። እስኪ ወደ ፈጣሪያችሁ ተመለሱ። አክራ ደግሞ የሚገርመኝ አክራሪ ነን ባዮች ናችሁ። በሙስሊም ምጥዋንን ባዮች ሴቶች ተሸፍናችሁ የምትሳደቡ፣ በኦርቶዶክስም አክራሪ ነኝ ብለሽ ነጠላ ለብሰሽ መጽሐፍ ቅዱስ ታቅፈሽ ስትሳደቢ ሰውን ስትወቅሽ አያለሁ። እኔ ማን ነኝ በሉ መጀመሪያ እስኪ ወደ ራሳችሁ ተመለሱ። በውስጣችን እኔ ለእግዚአብሔር የምፈልገውን አሟልቻለሁ ወይ፣ እኔ አላህ ያለኝን አሟልቻለሁ ወይ ብላችሁ ራሳችሁን መርምሩ። መጀመሪያ ኃጢአታችን በዛ አይበቃንም? አሁን ወደ ፈጣሪ አትመለሱ? ኧረ ተው። በአሁን ሰዓት እንኳን በዚህ ጭንቀት ሰዓት እንኳን ስድብ፣ በዚህ ጭንቀት ሰዓት ለሰይጣን መገዛት ትንሽ አይከብድም? እያስመሰላችሁ አትኖሩ። አስመስላችሁ ሙስሊሞችም አትሸፈኑ። ካላስ ፊታችሁን ተገልጣችሁ ተሳደቡ። ለምን ትሸፈናላችሁ? ብዙ ተሸፍናችሁ የምትሳደቡ ልጆች ያላችሁ ቲክቶክ ላይ። ይሄ ቲክቶክ የሚባል ነገር በተዘጋ እግዚአብሔርን ኢትዮጵያውያን በጣም ያበላሸ፣ ሙስሊም ክርስቲያኑ ሃይማኖቱን ያስረሳ፣ ሲሰዳደቡበት የሚውሉ በጣም አስቀያሚ የሆነ ድርጅት ቲክቶክ ማለት በጣም ነው የሚያስጠላው። እና ቢዘጋ ለእኔ ደስ ይለኛል። የምር ሴት ልጅ ክብሯን የምታስጠላበት ቦታ ያለ ነው። በማያገባን ሃይማኖት የግል ነው። የፈለገችውን ብታመልክ የፈለገውን ቢያመልክ አያገባንም። ግን በማያገባን ገብተን እንሰዳደባለን፣ በዘር እንሰዳደባለን። በአሁኑ ሰዓት እንኳን በዘር የምትሰዳደቡ ብዙ ናቸው። ይገርመኛል። ፈጣሪ እኮ ሲፈጥረን አማራ፣ ኦሮሞ፣ ትግሬ እንትና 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 ብሎ አይደለም፣ ሰው ብሎ ነው የፈጠረን። ስትሞቱም ነፍሳችሁ የምትጠየቀው በዘራችሁ አይደለም፣ በሰራችሁ ስራ እንጂ በዘራችሁ አይደለም። በሙስሊሞችም ቢሆን በስራችሁ በአመል አመል ነው የሚለው በአረብኛ ይመስለኛል። በስራችሁ እንጂ በዘር በሃይማኖት እንደዚህ ነው እንደዚህ ነው። አንድ ሰው ሙስሊም ስለሆነ በሱ እስልምና ሃይማኖት አንድ ሰው ስለሰለመ እናንተ ጀነት ትገባላችሁ ብዬ አላምንም። አንዲት ኦርቶዶክስም ወደ ኦርቶዶክስ፣ አንድ ሙስሊም ወደ ኦርቶዶክስ ስለመጣኝ ስለራሷ ለራሷ እንጂ ለእኔ አልመጣኝም። እኔ ገነት እገባባታለሁ ማለት አይደለም። ስለዚህ የፈለገችውን ማምለክ አንድ ሰው መብቱ ነው። ሃይማኖት የግል ነው፣ ሀገር ነው የጋራ። ስለዚህ አገራችንን የጋራ የሆነችውን ሀገራችንን ብቻ ሰላም እንስበክና እንመልሳት። ፍቅርን እንስበክና እንመልሳት። ወደ መጥፎ ገደል አፋፍ ላይ ነው ያለችው። በአሁኑ ሰዓት ገደል ላይ ነው ያለችው። ስለዚህ ሀገራችን እንዴት እንደሆነ ሀገራችን ታማለች። ሀገራችንን እናስባት። ቤተሰቦቻችን ያሉት እኮ እኛ በውጭ ሆነን እንደዚህ ሚዲያ ነፃ ስለሆነልን ብቻ አፋችንን ብንከፍትም ግን በአገር ውስጥ ቤተሰቦቻችን እንዳሉ አትርሱ። ዘላለም እዚህ አትኖሩም። ዘላለም ሸቃላ እንደሆንሽ ትኖሪያለሽ። እንዳዳሚ ወደ ሀገርሽ እኮ ትገቢያለሽ። ሀገሬ ብለሽ መቼም ትሄጃለሽ። የጠላሻትን ሀገርሽ ያችው ናት። ወደ ሌላ አትሄጂም። ምን ብታያት ኢትዮጵያ ነው የምትገቢው። አዳሚ በኢትዮጵያ ፓስፖርት ነው የምትሄዱት። ትግሬ፣ ኦሮሞ እንትና ኢትዮጵያ አይደለሁም፣ ኦሮሞ ነኝ ኢትዮጵያ አይደለሁም፣ ትግሬ ነኝ ኢትዮጵያ አይደለሁም፣ አማራ ነኝ ብትሉ በምትሄዱት ግን በዛች በጠላችኋት ሀገር ፓስፖርት ነው። ስለዚህ ወይም በጠላችኋት ሀገር ኢትዮጵያ ተብላችሁ ነው እንጂ አማራ፣ ትግሬ፣ ኦሮሞ ተብላችሁ አይደለም የምትሄዱት። ስለዚህ በቃችሁ እስኪ በቃን። በውጭ ያለነው እኮ ነን እሳት እየጫርን ክብሪት እየጫርን የውስጦቹን የምናበረታታው ወደ እሳት እንዲገቡ እንዲ እኔ እንጃ፣ እኔ ግራ ይገባኛል። አረ ዞራችሁ እስኪ ዞር ብላችሁ አስቡ ራሳችሁን እስኪ ቆም ብላችሁ እስኪ ኦርቶዶክሶችም ወደ እግዚአብሔር፣ እግዚአብሔር መጽሐፍ ቅዱስ ምንድን ነው የሚለን? ክፉ ላደረገባችሁ ክፉ መልሶ አይልም። ቀኝህን ለመታ ግራህን ስጥ ነው የሚለው የኛ መጽሐፍ። እስልምና ሃይማኖትም ላይ እንደዚህ ይላል ብዬ አልገምትም። መቼም ብዙ ባላቅም ስለ ቁርአን እንደዚህ ይላል ብዬ አልገምትም። ተሳደቡ፣ እንደዚህ የተዝረከረከ ቃላት ተናገሩ ይላል ብዬ አልገምትም። እና ወደ እግዚአብሔር ወደ አላህ ተመለሱ፣ ጸሎት አድርጉ፣ ዱዓ አድርጉ፣ ፍቅርን ስበኩ፣ በእናታችሁ ፍቅርን ስበኩ፣ ሰላምን ስበኩ። ሀገራችን ሰላም እንድትሆንልን ወደ ፈጣሪያችሁ እስኪ ባላችሁ ደቂቃ ወደ ፈጣሪያችሁ ጸልዩ። የውሸት አትስገዱ፣ የውሸት አትጸልዩ። ለይምሰል ሳይሆን የእውነት ኑሮ እስኪ በእውነት እውነቴን ነው። ዝም ብለን ስንሰዳደብ ለሰይጣን ሰይጣን ደስ ነው የሚለው እኛ ስንፋጅ፣ እኛ ስንሞት፣ እኛ ስንቃጠል የእኛን ነፍስ ወደ ሲኦል ይዞ ለመሄድ ደስታው ነው። ስለዚህ ለሰይጣን ደስታ አትሆኑ፣ ወደ እግዚአብሔር ወደ አላህ ተመለሱ እላችኋለሁ። ውድ እህታችሁ ነኝ። ለማንኛውም እናንተ ለእኔ ውድ ቤተሰቦች ስለሆናችሁ፣ ውድ የሀገሬ ልጆች ስለሆናችሁ፣ ስለዚህ እኔ በኢትዮጵያዊነት ነው የማምነው። አማራ፣ ትግሬ እንትና እንትና በሚለው አላምንም። የሀገሬን ሰላም እግዚአብሔር ይመልስልኝ በእኔ የምለው ማለት ነው። ቤተሰቦቼን ለመስማት ወይም ቤተሰቦቻችሁ እንደኔ ናፈቃችሁ፣ እንደኔ ድምጻቸው በጆሯችሁ እያቃጨለ የድሮ ያላችሁ ሰዎች ካላችሁ በቃችሁ ብሎ ድምጻቸውን ለመስማት ያብቃን። በቃችሁ ብሎ ደግሞ ሀገራችን ሰላም ሆና ወደ ሀገራችን ከስደት እንድንመለስ ያደርገን። ወጥተን ከመቅረት እግዚአብሔር ይጠብቀን። በአሁን ሰዓት ጠዋት ታይቶ ማታ የማይደገምበት ጊዜ ነው። በዚች አጭር ጊዜ አጭር እድሜያችን ኢትዮጵያውያን እኮ ከ60 በላይ ወይም ከ50 በላይ መኖር የለም። ወጣቱ እየሞተ እያለቀ ነው። ስለዚህ በዚች እድሜያችን በቃ ኃጢአት ኃጢአት ኃጢአት፣ በኃጢአት ላይ ኃጢአት፣ በኃጢአት ላይ ኃጢአት መደራረብ እያወቅን ነው ደግሞ ኃጢአት የምንሰራው እኮ እያወቅን ነው የምንበለጣቀጠው። የምር ለተጠቀምኩት ቃላት ይቅርታ። እና ቲክቶክ ላይ ብልቅጥቅጥ ሲሉ በቃ ሲጃጃሉ ሳያቸው ያናድዱኛል። እና ለዛ ነው ሴትነታችንን ረስተን ሰውነታችንን ረስተን የሰይጣን መንሰራፊያ በቃ ሰይጣን እላዩ ላይ እላያችን ላይ ጭፍር ሲልብን ሳይ እናደዳለሁ። በቃ እግዚአብሔር እኔ ካድን ያህል ወይም አላህ እኔ ካድን ያህል ነው የሚሰማኝና ወደ ፈጣሪያችሁ ተመለሱ። ሙስሊሞችም ስለተሸፈንሽ አይደለም፣ ከላይ ስለተሸፈንሽ ሳይሆን ልብሽን ንጹህ አድርጊ። ዋናው እሱ ነው። ኦርቶዶክስም መስቀል ትልቅ መስቀል ስላደረግሽ፣ መጽሐፍ ቅዱስ አቅፈሽ ነጠላ ለብሰሽ ስለወጣሽ መዝሙር ስለዘመርሽ አይደለም። ፍቅርን ስበኪ። ፍቅርን ነው የሚሰብከው የኛ መጽሐፍ። ፍቅርን ስበኪ። እየወጣሽ ቲክቶክ ላይ አትሰዳደቢ።
ምን አገባሽ? አንድ ሴት ስለሄደ ስለ እሷ ምና ሃይማኖት ቀይረኝ አልቀየረኝ፣ ስለ ወንድ በወንድ ቀይራ ሄደ በምን ቀይራ ሄደ ምን አገባን እኛ ስለ ሰው። ስለዚህ እግዚአብሔር ልቦናዋን መልሶ ወደ ቦታው ይመልሳት። እግዚአብሔር ካለ እሱ ያስተካክላት። እኛ ያገባንም እኛ ስንት ኃጢአት አለብን። ስለ ራሳችን ንስሐ ለመግባት ሀገራችን ሄደን እንጸልይ። ሀገሬ ገብቼ ንስሐ ለመግባት አብቃኝ፣ ለንስሐ ሞት አብቃኝ ብላችሁ ጸልዩ። በአሁኑ ሰዓት እኛ እንደዛ መጸለይ ያለብን እንጂ ዝም ብለን ሙስሊሞችም እኮ ቶብት ሌላ የምትሉት ነገር ለእኛ ንስሐ እንደምንለው ነው። እንደዛ ቶባ ብላችሁ እናንተም ነገርን የምትሰዳደቡ ሰዎች ተውት፣ በቃ ቶባ በሉት፣ አትሰዳደቡ። እኔ comment ላይ ሳይ አሁን አንዲት ከኦርቶዶክስ ወደ ሙስልምና ሄደች ነው የሚለው። የታባቷ መጣች ሄደ የታባቷ ካፊሮች እንዲህ በሉ ካፊሮች። ካፊር ማለት ሃይማኖት የሌለው ነው፣ ሃይማኖት ያለው አይደለም። ደግሞ አንድ ሰው ካፊር ስላላችሁ ኦርቶዶክሶች አትናደዱ። እሺ፣ እነሱ ስላሉ አይደለም ካፊር አይደለንም። ራሳችሁን አታሳምኑት። እነሱ ስለሳደቡ ብዙ ሙስሊሞች ያለው አንቺ እንትን አንቺ አላህ ይድፋሽ፣ አላህ እንዲህ አላህ ዝም ብሎ ይደፋል እንዴ? አላህ እኮ ሁሉንም የፈጠረው አንድ አድርጎ ነው። ስለዚህ አንዱን ሊደፋ አንዱን እንትን ሊል አይደለም። ሁላችንም ወደ ሞት መሄዳችን አይቀርም፣ ወደ ፈጣሪ መግባታችን አይቀርም። ስለዚህ ወደ ፈጣሪያችሁ ተመለሱ። አላህ የሚያዘውን ስሩ፣ እግዚአብሔር የሚያዘውን አድርጉ። ለማንኛውም ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ይቅርታ አድርጉልኝ መጥፎ ቃል ከተናገርኩ፣ ብዙ ቲክቶክ ላይ ሳይ አስጠልቶኝ ነው። ለማንኛውም ሰላማችሁ ይብዛልኝ። ውዴታችሁ ነኝ። ውዴታችሁ ስላችሁ ደግሞ አንቺ ውድ እህቴ አይደለችም ካላችሁ እሺ። ለማንኛውም እኔ ወዳችኋለሁ። Share፣ subscribe፣ like አድርጉኝ። ወዳችኋለሁ። Bye። ሰላማችን ይብዛ፣ ሀገራችን ሰላም ያደርግልን። ኢትዮጵያ ለዘላለም ትኑር።